የህወሓት የጥፋት ቡድን ከፍተኛ አመራር የነበሩት ዶክተር አዲስ ዓለም ባሌማ በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀረቡ። ተጠርጣሪው አምባሳደር በነበሩበት ዘመን ኢትዮጵያ ከውጭ ሀገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበረ መርማሪ ፖሊስ ለችሎቱ አስረድቷል። በተጨማሪም የመንግስት መረጃና ሚስጥሮችን አሳልፈው ሲሰጡም እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋርም መረጃ ሲለዋወጡና የመንግስትን ሚስጥር አሳልፈው በመስጠት ለተፈጸሙ ወንጀሎች በጋራ ሲሰሩ እንደነበር አስረድቷል ሲል ኤፍቢሲ ዘግቧል። በሕግ ሲፈለጉ ከነበሩትም የጁንታ ህወሓት ቡድን አባላት መካከልም አንዱ የሆኑት አዲስ ዓለም ባሌማም በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ከትላንት በስቲያ መግለጻቸው ይታወሳል።